ሰላም ሰላም ውድ የዩቲዩብ አድናቂዎች እንዴት ናችሁ? ሰላም ናችሁ? አለሁ አለሁ። ዛሬ እስኪ አንድ እንደተለመደው አንድ important የሆነ information ጀባ ልበላችሁ። ዛሬ ከቅርብ ሰው እንደሰማሁት ከሆነ የሰላም ተስፋዬ ባል እንደሰማሁት ከሆነ አብሮ አደጓን ነበረ። ያው ለብዙ አመት በፍቅር የኖሩ ሰዎች ናቸው። በትዳር ዓለም አሁን ተሳስረዋል እና ከተሳሰሩ ከጥቂት ጊዜ በኋላ በመካከላቸው ትንሽ ግጭት ይፈጠርና ትንሽ የደሙ መጠን ከፍ ይልና የሰውየው የባለቤቷ የሱራፌል ወንድም ይመስለኛል። Specifically የእሱን ስም ባላቅም ያው ግን የሱራፌል ወንድም በሚባለው ያዙልኝና እና የእሱ ደም ከፍ ይላል። በሰዓቱ የእሱ ደም ከፍ ባለበት ሰዓት እሷም እንግዲህ ቱግ ትላለች። ያው እንግዲህ እዛ ያው የሚፈጠረው ነገር ትንሽ ለእኔም ለእናንተም ያስገርማችኋል ብዬ አስባለሁ። እኔ ስሰማው በጣም በቃ ከማዘኔ ብዛት ይሁን አላቅም ከቻ የሚያዝናና ነገር ተፈጠረ። ያው በቦክስ ነው direct ፊት ለፊት ያሉትን ጥርሶቿ አረገፋቸው። ፊት ለፊት ብቻ ያሉት ጥርሶቿን ሳይሆን በተለምዶ መንጋጋ ወይም የውሻ ጥርስ የሚባሉት የወተት ጥርስ የሚባሉትን እንዳለ አንድም ሳይቀር አራግፎ 31ዱንም ጥርሶች አራግፎ አሁን አንድ ጥርሷ ብቻ ነው ያለው። እንግዲህ እስኪ አሁን እንግዲህ ምን እንደምትሆን ምን አይነት ፊልም እንደምትሰራ እንግዲህ መመልከት ነው። እንግዲህ 31ዱንም አርግፎት አሁን በአንዱ ብቻ ነው እየተጠቀመች ያለችው። እስኪ እንግዲህ ፈጣሪ ይማርሽ እንላታለን። እሷም መጽናናትን እንመኛለን። ያው እሱም እስር ቤት ገብቷል። እንግዲህ አስደሳች ህይወት ነበራቸው። ያው እኛ ከነሱ ምን እንማራለን የሚለውን ነገር ትንሽ ዞር ብለን ማየት አለብን። ያው እንግዲህ እንደተለመደው ሁሌም አዲስ information ሲኖር እናንተ ጀባ የምለው እኔ ሚላቲዩብ ነው። Subscribe፣ like እንዳይረሳ፣ comment፣ share እንዳይረሳ። በተለይ subscribe button በመጫን ያላችሁን ለእኔ ያላችሁን አድናቆት ፍቅራችሁን የምታሳዩኝ በዛ ነው እና ያን አንዳንድ ቪዲዮዎችን ደግሞ እንድሰራላችሁ ከፈለጋችሁ comment ላይ ጻፉልኝ። አመሰግናለሁ። Bye bye።